ከሀገር አልፎ ድንበር ተሻጋሪና ዓመቱን ሙሉ የሚፈሱ ወንዞች ባለቤት የሆነችው ኢትዮጵያ እነዚህ ተፈጥሮ ያደላትን ሀብት በመጠቀም በግብርናው ዘርፍ አምርቶ ከመጠቀም ይልቅ ወቅትን ጠብቆ ብቻ የማምረት ልማድን በመያዝ ዜጎቿ ከተረጅነት ሳይላቀቁ ዓመታትን ተሻግረዋል። አሁን ያን ታሪኳን ሊቀይሩ የሚችሉ ተግባራት በመከናወን ላይ ናቸው። በዚህም ሀገሪቱ በራሴ አቅም የምግብ ሉዓላዊነቴን ላረጋግጥ ብላ በነደፈቻቸው መርሃ ግብሮች ውጤቶች ታይተዋል።
በሌሎች ምርቶቻችን ክረምት ከበጋ በሁሉም ወቅቶች ያሉንን ተፈጥሮ ሀብቶች በሙሉ ተጠቅመን ለሕዝባችን በቂ የሆነ nutritious የሆነ ምግብ ማምረት መቻል ውስጥ ያሉ ስራዎች፣ ስንዴ ኢትዮጵያ ከዚህ በፊት በክረምት ብቻ ነበር የምታመርተው። በአሁኑ ሰዓት በበጋ የምናመርተው ስንዴ ለምሳሌ በዚህ ዓመት ያለን እቅድ 4.2 ሚሊዮን ሄክታር ነው። ከ5 ዓመት በፊት ኢትዮጵያ ስንዴ ፕሮግራም ስንጀምር 1.7 ሚሊዮን ሄክታር ብቻ ነው በክረምት የምናመርተው። ዛሬ 4.2 ሚሊዮን ሄክታር በመስኖ እናመርታለን። ስለዚህ ኢትዮጵያ ምን እያደረገች ነው? ዝናብ መቆራረጥ እንኳን ቢኖር የውሃ ሀብቶቿን harness አድርጋ ምግብ ማምረት ትችላለች።
የግብርናውን ዘርፍ ማጠናከር ወቅትን ጠብቆ ከማረስ ይልቅ የመስኖ ፕሮጀክቶችን በማጠናከር ምርቶችን በመስኖም ጭምር ማምረት መንግስት ነድፎ ወደ ስራ ከገባባቸው መርሃ ግብሮች መካከል ናቸው። ታዲያ በእነዚህ ስራዎች አማካኝነት ሀገሪቱ በምግብ ራስን ከመቻል አንጻር ያሳየችው ለውጥ ዓለም አቀፍ ተቋማትም ጭምር የመሰከሩለት ሆኗል።
For a long time, the continent and the country was a beneficiary of food aid. And
አህጉሪቱና ሀገሪቱ ለረጅም ጊዜያት የምግብ እርዳታ ተጠቃሚ ሆነው ኖረዋል። ይህ የተረጅነት እሳቤ በተለይ በኢትዮጵያ አሁን ላይ ተቀይሯል። በሀገሪቱ በምግብ ራሷን ለመቻል ባደረገችው ጥረትም የሀገሪቱና የዜጎቿን ኢኮኖሚያዊ ደረጃ በጥሩ የእድገት ሂደት ላይ መሆኑን ማየት ይቻላል።
progress towards a very different prosperous type of society in Ethiopia.
Ethiopia is making enormous strides in terms of
ኢትዮጵያ በተለይ ውጤታማ የሆነ የግብርና ዘርፍን ለመፍጠር በዘርፉ ላይ ኢንቨስት እያደረገች ያለችበት መንገድ እጅጉን የሚበረታታ ነው። ለዚሁ ውጤታማነት ያመች ዘንድ የተነደፉ መርሃ ግብሮችና የዜጎች ተሳትፎ በዚሁ ከቀጠለ ሀገሪቱ የኢኮኖሚ እድገቷን በማፋጠን በምግብ ራሷን የመቻል ግቧን ታሳካለች።
sustainable and resilient agri-food systems transformation.
ኢትዮጵያ በዘርፉ ምርታን እያሳየችባቸው ያሉ የግብርና ስራዎች በተለይ ሀገሪቱን በአፍሪካ ቀዳሚ የሚያደርጓት ናቸው ሲሉም ነው የተቋማቱ ተወካዮች የሚናገሩት።
The continent develops, it meets its own objectives as
በአህጉሪቱ ቀጣይነት ያለው የልማት እቅድ ተነድፎ እየተሰራበት ይገኛል። በዚህም ኢትዮጵያ በስንዴ ምርትና በሌሎች ምርቶች ያመጣቻቸው ለውጥ በአፍሪካ ጥሩ ምሳሌ መሆን ችላለች። መንግስት በሴክተሩ ከግሉ ዘርፍ ጋር በቅንጅት እየሰራበት ያለበት መንገድ ለዘርፉ ውጤታማነት የበኩሉን ሚና ይጫወታል። እናም እንዳልኩ ነው፣ ሀገሪቱ በምግብ ራሷን በመቻል ረገድ እያሳየች ያለችው ውጤት ከሀገሪቱ አልፎ በአህጉሪቱ እውቅና የሚያሰጣት ነው።
being recognized across the country, across the continent.
Very good results you have in egg production.
ሀገሪቱ በስንዴ፣ በቡና እንዲሁም በማር ምርትና በሌሎችም የግብርና ዘርፎች ምርቶች ላይ ጥሩ ውጤት እያሳየች ነው። ወቅቱን ብቻ ጠብቆ ከማምረትም እየተላቀቀች ትገኛለች። ይህ ደግሞ በጣም የሚበረታታ ነው። የግብርናውን ዘርፍ እንዲህ ማጠናከር ከተቻለ ኢትዮጵያ በአህጉሪቱ ቀዳሚ መሆን እንደምትችል መናገር እችላለሁ።
Is in leading and spearheading role on the continent.
ለዘርፉ ማደግ ረሃብን ታሪክ ለማድረግ ያስችል ዘንድ የሀገሪቱ መንግስት የሚያወጣቸውን ፖሊሲዎችና ስትራቴጂዎች እንዲሁም የሚነድፋቸውን መርሃ ግብሮች ተረድቶ ወደ ተግባር በመቀየር አርሶ አደሩና የግሉ ዘርፍ የሚያደርገው ተሳትፎ የሚደነቅ ነው ሲሉም ይናገራሉ። ይህ ሀገራዊ መግባባትና ትብብር ካለ ኢትዮጵያ ከዚህ በፊት ከምትታወቅበት የረሃብ አውድ ወጥታ በዓለም ታላላቅ ኢኮኖሚን ከገነቡ ሀገራት መካከል አንዷ መሆን እንደምትችልም አያጠራጥርም ሲሉም ሀሳባቸውን ይገልጻሉ። በዚህ ረገድ የተጀማመሩ ስራዎች ተጠናክረው መቀጠል እንዳለባቸውና ለስኬታማነቱ ደግሞ ተቋማቱ ከኢትዮጵያ መንግስት ጋር በጋራ እንደሚሰሩም ተናግረዋል።
Make sure that farmers have access to the modern technology which has been made available.
አርሶ አደሮች በቴክኖሎጂ የታገዘ ስራ እንዲሰሩ መደገፍና ይህንንም በሀገሪቱ ማስፋፋት ያስፈልጋል።
We are bringing these technologies and know-how how to disseminate it all around the country.
የዘር ግብዓት አቅርቦትን በወቅቱ ለአርሶ አደሩ ማድረስ፣ የመስኖ ፕሮጀክቶችን ማጠናከር የመሳሰሉትን ተግባራት በቅንጅት መስራት ከተቻለ ሀገሪቱ አሁን ካሳየችው ለውጥ በተሻለ መልኩ በኢኮኖሚ ቀዳሚ ከሆኑ ሀገራት ተርታ መሰለፍ ትችላለች።
Make sure that every farmer and every entrepreneur has the necessary access to credit, the necessary access to know-how and technology, and to the financing to expand it. Already considerable progress has been made.
ለዚህም የተባበሩት መንግስታት ድርጅትም እንደ ተቋም አስፈላጊውን ድጋፍ ያደርጋል።
We have something to celebrate very, very clearly, quite very good achievements.
በተለይ ግን ዜጎችን እንዲሁ ተረጂ አድርጎ መቁጠርና ማየት የለብንም። ከዛ ይልቅ የለውጥ ተዋንያኖች መሆን ይችላሉ።
So that we do not look at the people as the passive receivers, but the actually very active agents of change.
Young people make a huge proportion of the Ethiopian population.
ኢትዮጵያ ካላት የሕዝብ ቁጥር ብዛት ወጣቱ ሰፊ ድርሻን ይይዛል። ስለዚህ ሀገሪቱ ያላትን የሰው ኃይል ተጠቅማ በግብርና ዘርፍ ብቻ ሳይሆን በሌሎችም ዘርፎች እያደረገች ያለችውን ጥረት አጠናክራ ከቀጠለች በቅርቡ ጥሩ ውጤት እናያለን። ለዚህም ዓለም አቀፉ የምግብና ግብርና ተቋም ፋኦ በተለያዩ ስልጠናዎች ማመቻቸትና መስጠት እንዲሁም በሌሎችም ትኩረት አድርጎ እየሰራ ነው። ለቀጣይም በጋራ እንሰራለን።
Some of the areas that we are focusing on and will continue to focus on as we move forward.